ከተቀናቃኟ ዋሽንግተንና ከአጋሯ ቻይና ጋር በህዝብ ቁጥርና በኢኮኖሚ ብሎም በኢንዱስትሪ ተደራሽነት ስትነጻጸር በእጅጉ ታንሳለች። አሜሪካና ቻይና በእነዚህ ዘርፎች ርቀዋት ቢጓዙም በወታደራዊ መስኩ ግን እነሱን የሚገዳደርና አልፎም ልቆ የሄደ ቴክኖሎጂ ባለቤት ነች ሩሲያ። የሀገሪቱ ወታደራዊ ኢንዱስትሪ እስካሁን ባለው ቁመና ከዓለም ቀድሞ የተራመደና በርካታ የዘመናዊ የጦር መሳሪያዎች ባለቤትም ነው። ለዚህም ይመስላል የፔንታጎን ሰዎች ሞስኮን አጥብቀው የሚፈሯት። ሩሲያ አሜሪካን ተከትላ የዓለም መከላከያ ገበያን የተቆጣጠረች ሀገር መሆኗን የሚያስታውሰው ሞስኮ ታይምስ የዘመናዊ ጦር መሳሪያ ባለቤት ሞስኮ አሁን ላይ ከራሷ ባለፈ ለጥብቅ ወዳጆቿም ጭምር ለማጋራት እንደምትሻ ፕሬዝደንቷ አረጋግጠዋል። የቀዩ ቤተ መንግስት አለቃ ፕሬዝደንት ቭላዲሚር ፑቲን የሞስኮ ምጡቅና ዘመናዊ የጦር መሳሪያዎችን በዚያ ከባድ ጥቁር ቀን አብረው ለቆሙ፣ የሞስኮን ሕልውና እንዲረጋገጥ ላስቻሉ እነዚህን ዘመን ወለድ መሳሪያዎችን እናጋራለንም ብለዋል።
Россия искренне дорожит исторически
ሩሲያ ለታመኑ አጋሮቿና ወዳጆቿ የታመነች ናት። ለታሪካዊውና ጠንካራው አጋርነታችሁም ሩሲያ ታመሰግናችኋለች። በዚያ አስከፊና ጥቁር ቀን አብራችሁን ለቆማችሁ ዘመድና ወዳጆቻችን፣ የእውነት ታማኝ ለሆናችሁ የደቡብ አሜሪካ፣ ኤዥያና አፍሪካ ሀገራት አንድነታችሁ የጸና፣ ሉዓላዊነታችሁ የተከበረ እንዲሆን ሞስኮ ያላትን ዘመናዊ መሳሪያዎችና የ21ኛው ክፍለ ዘመን የቴክኖሎጂ ውጤቶች እናጋራችኋለን። ከአነስተኛ የጦር መሳሪያ እስከ ብረት ለበስ ተሽከርካሪዎቻችን አልፎም ዘመናዊ ሚሳኤሎችንና ሰው አልባ የሰማይ በራሪ የጦር መሳሪያዎችን ልታጋራችሁ ሞስኮ ወስናለች።
И беспилотных летательных аппаратов.
ይህ የፕሬዝደንቱ ንግግር ታዲያ ከማዶ የነጩ ቤተ መንግስት ሰዎችን አብረክርኳቸዋልም ተብሏል። ለምን? እንደ ዋሽንግተን ፖስት ዘገባ የክሬምሊን ውሳኔ በተለይም ለአሜሪካ ባላንጣዎች የድል ብስራት ነው። በተቃራኒው ለአሜሪካ ግን ሕልውናዋን ሳይቀር አደጋ ውስጥ ሊከትም ይችላል። የፔንታጎን ሰዎችም እንዳረጋገጡት ይህ ውሳኔ በጦር መሳሪያዎች ላይ የተደረገ ስምምነትን የሚጥስና ስርዓት አልበኝነትን የሚያሰፍን ነው ሲሉም ኮንነውታል። ለመሆኑ ዋሽንግተን ይህን ያክል ጉዳዩ ስለምን አስጨነቃት? በኪንግ ኮሌጅ ዩኒቨርሲቲ የጂኦፖለቲክስ ጉዳዮች ጠበብቱ ፕሮፌሰር ዴቪድ ስቲንካ እንደሚሉት የሞስኮ በተለይም ኤስ 400ና ክሩዝ ሚሳኤሎች በሰሜን ኮሪያና በቴህራን እጅ እንዳይገባ አሜሪካን አስግቷል። በሌላ በኩል እስካሁን ሞስኮ እጅ ውስጥ ብቻ የነበሩ ቁልፎች አሁን ደግሞ ወደ ቤጂንግ መተላለፋቸው የማይቀር በመሆኑ የዋይት ሀውስ ሰዎችን የሸምጋይ ገላጋይ ያለሽ እያስባላቸው ስለመሆኑም አንስተዋል። የአውሮፓ ወታደራዊና መከላከያ ዘርፍ ኃላፊ ስቴፈን ራንሲ ደግሞ ሩሲያ እስካሁን ያላሳየችን የጦር መሳሪያዎች ባለቤት መሆኗና በኪየቭ ጦርነት ብቅ ጥልቅ የሚሉ ቴክኖሎጂዎችን እንደ ላይዘንና የመሳሰሉት ለሌሎች መተላለፋቸው አደጋውን የከፋ ያደርገዋል የሚል ስጋትም አላቸው። በተቃራኒው ይህ አጋጣሚ እንደ አፍሪካና ኤዥያ ለመሳሰሉ ሀገራት ደግሞ ወርቃማ እድል ነውም እየተባለ ነው። የአትላንቲክ ካውንስሉ የስትራቴጂክ አማካሪው ዶክተር ሐሴት ዳቪ እድሉ አፍሪካውያን ሉዓላዊነታቸውን ለማስከበርና ሽብርተኝነትንም ለማጥፋት ለሚያደርጉት ስራ እጅጉን አጋዥ ነው ሲሉ ከራዲዮ ፍሬ ጋር በነበራቸው ቆይታ ተናግረዋል። እንደ ህንድን የመሳሰሉ ሀገራት ደግሞ በዋሽንግተን በኩል ከሞስኮ እንዲፋቱ ቢጠየቁም ይሄኛው አጀንዳ ግን ነገሩን ውሃ ቸልሶበታልም እየተባለ ነው። በሌላ በኩል በሩሲያ አጋዥነት የሚካሄደው ግዙፍ የጦር ልምምድ ላይ ተቀናቃኞቹ ቤጂንግና ኒው ዴልሂ መሳተፋቸው ለአሜሪካ ፖለቲከኞች ሌላ ራስ ምታትም ሆኖባቸዋል። እንደ ኤዥያ ስትራቴጂክ ኢንስቲትዩት ዳይሬክተር ሰራን ራይዘን የዋይት ሀውስ የቤጂንግ ተገዳዳሪ ተብላ በዋሽንግተን የተመረጠችው ዴልሂ ከሞስኮ ጋር ያላት ዝምድና ግን እንዲህ በቀላሉ የሚቋረጥ አይነት አልሆነም። አሁን ደግሞ ይባስ ብሎ ወታደሮቿን ከቻይና አጋሮቻቸው ጋር በአንድ ልምምድ መስክ ማሰማራታቸው የአሜሪካን ህልም አምካኝ እንደሆነም ተነግሮለታል። በሩሲያ አዘጋጅነት የሚካሄደው ይህ ግዙፍ የጦር ልምምድም 13 የተለያዩ የስልጠና ቦታዎችና የስልጠና አይነቶችን ያካተተ ሲሆን ከነሐሴ 30 እስከ መስከረም 5 የሚዘልቅ እንደሆነም ተመላክቷል። ከቻይናና ህንድ በተጨማሪ ቤላሩስ፣ ታጂኪስታንና ሞንጎሊያን የመሳሰሉትም ይሳተፉበታልም ተብሏል። ይህ የጦር ልምምድም የአሜሪካን ተስፋፊነት የሚገታና የኤዥያ ባላንጣዎቹን ያስማማል የሚል ትልቅ ተስፋም ተጥሎበታል።